የኢትዮጵያ ብሔራዊ ምርጫ ቦርድ የፖለቲካ ፓርቲዎች በ15 ቀናት ውስጥ ማሻሻያ ያደረጉባቸውን ሰነዶች ለቦርዱ እንዲያስገቡ ጠየቀ።
ፓርቲዎች ጠቅላላ ጉባኤ ካካሄዱ በኋላ የጠቅላላ ጉባኤውን ቃለ ጉባኤ ማሻሻያ ተደርጎበት በጠቅላላ ጉባኤ የጸደቀውን መተዳደሪያ ደንብና ሌሎችም ማሻሻያ የተደረገባቸውን ሰነዶችና ሪፖርቶች በ15 ቀናት ውስጥ እንዲያስገቡ ቦርዱ አሳስቧል።
ቦርዱ ይህን ያዘዘው በኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ቁጥር 1162/2011 ዓ.ም እና አዋጁን ለማስፈጸም ቦርዱ ባወጣው መመሪያ ቁጥር 3/2012 መሰረት ፓርቲዎች በመተዳደሪያ ደንባቸው ላይ ሕጉ በሚያዘው መሰረት ማስተካከያዎችን በማድረግ እንዲያቀርቡ የተገለጸ መሆኑን መሰረት በማድረግ ነው ብሏል።
የኢትዮጵያ ብሔራዊ ምርጫ ቦርድ 26 ሀገራዊና ክልላዊ የፖለቲካ ፓርቲዎች በአንድ ወር ጊዜ ውስጥ ጠቅላላ ጉባኤ እንዲያካሂዱ ባሳሰበው መሰረት እስካሁን በአብላጫ ድምፅ መንግስት መመስረት የቻለው ብልጽግና ፓርቲን ጨምሮ የስድስት የፖለቲካ ፓርቲዎች ጠቅላላ ጉባኤዎች መካሄዳቸው የሚታወስ ነው። ሪፖርተራችን አለማየሁ አድማሱን ያጠናቀረው።
የፈተናዎች ኤጀንሲና የትምህርት ሚኒስቴር በ2013 ዓ.ም የዩኒቨርሲቲ መግቢያ ፈተናን አስመልክቶ ከተማሪዎች ለቀረቡ ጥያቄዎች ግልጽና አጥጋቢ ምላሽ እንዲሰጡ የኢትዮጵያ ሕዝብ እንባ ጠባቂ ተቋም ጠይቋል።
ተቋሙ በ12ኛ ክፍል ሀገር አቀፍ የዩኒቨርሲቲ መግቢያ ፈተናን አስመልክቶ ቅሬታዎች እንደቀረቡለት ገልጾ የመፍትሄ ሀሳብ ለመስጠት ምርመራ ማድረጉን ለኢቢኤስ አዲስ ነገር በላከው ጋዜጣዊ መግለጫ ላይ አመልክቷል።
ቅሬታ ለማቅረብ ከተለያዩ የአገሪቱ ክፍሎች የመጡ ተማሪዎችና ቤተሰቦቻቸው ለእንግልት መጋለጣቸውና የእርምት ስህተት መፈጠሩን እንዲሁም የጸጥታ ችግር በነበረባቸው አካባቢዎች የዩኒቨርሲቲ መግቢያ ነጥብ በልዩ ሁኔታ ይታይልን የሚሉ ቅሬታዎች መቅረባቸውንም የጠቆመው ተቋሙ ችግሩ የሚፈጠረው ተጽዕኖ እየታወቀ የትምህርት ሚኒስቴር የሚታይ ነገር የለም ብሎ ምላሽ መስጠቱ ከመልካም አስተዳደር መርሆች አኳያ ተገቢ አለመሆኑን አረጋግጫለሁ ብሏል።
በመሆኑም የፈተናዎች ኤጀንሲ የሚቀርቡ አቤቱታዎችን በመቀበልና ተገቢውን የሰው ኃይል በመመደብ ለቅሬታዎቹ ግልጽና ምክንያታዊ ምላሽ እንዲሰጥ የኢትዮጵያ ሕዝብ እንባ ጠባቂ ተቋም የጠየቀ ሲሆን የተፈጠረውን የእርማት ችግር ኤጀንሲው በሚያረጋግጥበት ስርዓት አረጋግጦ አጥጋቢ ምላሽ ሊሰጥ እንደሚገባም አስገንዝቧል።
የትምህርት ሚኒስቴርም ጦርነትና የጸጥታ ችግር በነበረባቸውና ባልነበረባቸው አካባቢዎች ያለውን ልዩነት በማየት የዩኒቨርሲቲ መግቢያ ነጥብን ዳግም የሚያይበት ሁኔታ ቢኖር የሚል ሀሳብ አቅርቦ ዛሬ በዲሞክራሲያዊ ባህሪ ያላስተናገድነውን ትውልድ ነገ መብትህን በሰላማዊ መንገድ ጠይቅ የማለት ሞራል እንደማይኖረን መታሰብ ይኖርበታል ሲል አሳስቧል። ዜናው የሪፖርተራችን የሀና ብደታ ነው።
አዋሽ ባንክ የዲጂታል መታወቂያ አሰጣጥን ለማቀላጠፍ ይረዳል የተባለለትን የውል ስምምነት ከብሔራዊ የመታወቂያ አገልግሎት ጋር አስሯል።
ካለፈው ዓመት ጀምሮ በሙከራ ትግበራ ወደ ስራ የገባው የብሔራዊ መታወቂያ አገልግሎት ከአዋሽ ባንክ ጋር ስርዓቱን የማስተሳሰርና በባንኩ አማካኝነት የዲጂታል መታወቂያ ተመዝጋቢዎችን የማስገባት ስራዎችን ለመስራት የሚያግዝ ውል እንደሆነም ተነግሯል።
በፊርማ ስነ ስርዓቱ ሀገሪቱ እስካሁን የብሔራዊ መታወቂያ አገልግሎት ባለመጀመሯ የተነሳ የፋይናንስ ተቋማት በተለይም ደግሞ ባንኮች ለደንበኞቻቸው በቀላሉ የብድር ስርዓት እንዳያበጁና ደንበኞቻቸውንም ማመን ተስኗቸው በውልና ውል ነክ ጉዳዮች ተይዘው ስለመቆየታቸው ተነግሯል።
ታዲያ አሁን በተዘረጋው በዚህ አሰራር መሰረት ሁሉን ዜጋ የብሔራዊ መታወቂያ ተጠቃሚ በማድረግ በቀላሉ ኢትዮጵያዊ መሆኑ ብቻና የባንክ ደንበኛ እንኳን መሆን ሳይጠበቅበት የብድር ስርዓትና መሰል አገልግሎቶችን ዜጎች እንዲያገኙ እንደሚረዳ፣ ባንኮችም እንዲሁ የብድርና መሰል ሁነቶችን ላይ የሚስተዋለውን መስተጓጎል እንደሚያቀል ተገልጿል። ዜናው የሪፖርተራችን የረዴት ሸቱ ነው።
ዩኒሴፍ በኢትዮጵያ የውሃ እጥረት ባለባቸው አካባቢዎች አዳዲስ የውሃ ጉድጓድ ቁፋሮ ከአጋር ድርጅቶች ጋር በመሆን ሊያካሂድ መሆኑን አስታውቋል።
ከኢትዮጵያ በተጨማሪ በማዳጋስካር የጉድጓድ ቁፋሮችን ሊያደርግ ያቀደው ድርጅቱ በሁለቱ የአፍሪካ ሀገራት የከርሰ ምድር ውሃ ይኖርባቸዋል ተብሎ የሚታሰብባቸውን አካባቢዎች የማጥናት ስራ እየሰራ እንደሆነም የገለጸ ሲሆን በዚህም ፕሮጀክት በርካታ የማህበረሰብ ክፍሎች ያለባቸውን የውሃ እጥረት ለመቅረፍ ያስችላል ተብሏል።
ድርጅቱ በአየር ንብረት ለውጥ ምክንያት እየተፈጠረ ባለው ከፍተኛ የሆነ የውሃ እጥረት በርካቶች ለከፋ ችግር እየተጋለጡ መሆናቸውንም አስታውቋል።
በአህጉሪቱ የሚደረገውን የከርሰ ምድር ውሃ ቁፋሮ አዳጋች ከሚያደርጉት ምክንያቶች መካከል በምስራቅና በደቡባዊ የአፍሪካ አካባቢዎች ያለው አስቸጋሪ መልክዓ ምድራዊ አቀማመጥ የከርሰ ምድር ውሃ የት አካባቢ እንዳለ በትክክል ለማወቅ እንቅፋት እንደሚፈጥርም መረጃዎች ያሳያሉ ተብሏል። መረጃው የፎርብስ ነው።